በተከታዩ ዘገባ ደግሞ የዘንድሮን ብሔራዊ ፈተና ነው የምንመለከተው። የዘንድሮ የ12ኛ ክፍል ብሔራዊ ፈተና በዩኒቨርሲቲዎች እንዲሰጥ በማድረግ ኩረጃንና የፈተና ስርቆትን የመከላከል ጥረት ቢቀጥልም በአንዳንድ ዩኒቨርሲቲዎች ውስጥ መስተጓጎል ተፈጥሯል። በተወሰኑ ዩኒቨርሲቲዎች ተማሪዎች አንፈተንም በሚል በመውጣታቸው 12787 ተማሪዎች አልተፈተኑም ብሏል ትምህርት ሚኒስቴር። በተለይ በደብረ ታቦር ዩኒቨርሲቲ በዚሁ ምክንያት በተፈጠረ ግጭት አንድ ተማሪ ሕይወት ማለፉንና በሌሎችም ላይ ጉዳት መድረሱን በመንግስት የመገናኛ ብዙሃን የተጠቀሰው ሚኒስቴር መስሪያ ቤቱ አስታውቋል። የሚኒስትሩ ቃል አቀባይ ወይዘሮ አለምወርቅ ህዝቅኤል ለአሜሪካ ድምጽ በሰጡት ቃል የትምህርት ሚኒስቴር ኮርጁ ወይም ፈተና ሰርታችሁ ስጡ የሚል ፈቃድ ሊሰጥ አይችልም ብለዋል። አስቴር ምስጋናው ዝርዝሩን ይዛለች።
የ12ኛ ክፍል መልቀቂያ ፈተና መጠናቀቁን ማምሻውን ያስታወቀው የትምህርት ሚኒስቴር ለማህበራዊ ሳይንስ ተማሪዎች የተሰጠው የመጀመሪያ ዙር ፈተና በተወሰኑ አካባቢዎች ካጋጠሙ ጥቂት ችግሮች በቀር ሰላማዊ ሆኖ ተጠናቋል ብሏል። በመቅደላ አምባ፣ በደብረ ማርቆስ፣ በደብረ ታቦር እና በባህር ዳር ዩኒቨርሲቲዎች ተፈጠሩ ያላቸውን ችግሮች ዘርዝሯል። በተወሰኑ ዩኒቨርሲቲዎች ተማሪዎች አንፈተንም በሚል በመውጣታቸው 12787 ተማሪዎች አልተፈተኑም ነው ያለው በመንግስት መገናኛ ብዙኃን የጠቀሰው የትምህርት ሚኒስቴር። የተለያዩ ምክንያቶችን ጠቅሰው በገዛ ፈቃዳቸው አንፈተንም ያሉ ተማሪዎች ድጋሜ የመፈተን እድል እንደማይሰጣቸውም አስታውቋል። ዛሬ ከፈተናው መጠናቀቅ ቀደም ብሎ የአሜሪካ ድምጽ ያነጋገራቸው የትምህርት ሚኒስቴር ቃል አቀባይ አመለወርቅ ሕዝቅኤል ችግሩ የቆየ መሆኑን አብራርተዋል።
በተለይ የሀገር አቀፍ የማጠቃለያ ፈተና በተለያዩ ፍላጎት ባላቸው አካላት abuse ሲደረግ ቆይቷል። ከዛ ባሻገር በጥረታችን ለፍተን አጥንተን እውቀት ኖሮን እናልፋለን የሚሉት ብዙ ተማሪዎች የመኖራቸውን ያህል 12ኛ ክፍል ሲደርስ የሆነ አገር ፓርቲ የሆነ አካል ሰርቶልኝ አልፋለሁ የሚልም ያልተገባ አመለካከት የያዘም ተማሪ እንድናፈራ የራሱን አስተዋጽኦ አበርክቷል እና በጣም ጥሩ ዲስፕሊን ያላቸው ተማሪዎች አሉ። 130 የፈተና ጣቢያዎች አሉን። በ130 የፈተና ጣቢያዎች ውስጥ ስንፈትን ነው እንግዲህ የተወሰኑ እነዚህ ሁለትና ሶስት ቦታዎች እንዲህ አይነት ነገር እያጋጠመን ያለው። ትምህርት ሚኒስቴር ኮርጁ፣ ፈተና ሰርታችሁ ስጡ የሚል ፈቃድ ሊሰጥ አይችልም። ለተፈታኞች የተቀመጠ መብትና ግዴታ አለ። ይሄ የመብቱ አካል አይደለም። ተማሪዎች በትክክለኛው መንገድ ተፈትነው በትክክለኛው መንገድ ዲሲፕሊን ኖሯቸው እንዲያልፉ ነው የምንፈልገው። በዛ ውስጥ እያለፉ ያሉ በጣም እንዳልኩት ከ560 ሺህ ተማሪ በላይ ነው እየተፈተነ ያለው አሉ። ጥቂቶች ደግሞ ብዙ ጊዜ ስራዎች ሲሰሩ እንዲህ አይነት አጋጣሚዎች ይኖራሉና እነዚህ ካጋጠሙ ጥቂት ችግሮች ውስጥ ሊካተቱ የሚችሉ ናቸው።
አሁን ያጋጠመው ችግር ለፈተና ስርቆት በተዘጋጁ ተማሪዎች የተፈጠረ መሆኑን ገልጸዋል። ቃል አቀባዩ የአማራ ክልል መንግስት ትውልድ አጥፊ ሲል የገለጸውን የምዘና ስርዓት ለማረም ሁሉም ሊረባረብ ይገባል በማለት አሳስቧል። የክልሉ መንግስት ይህንን ያለው በዩኒቨርሲቲዎች ከተመደቡ የ12ኛ ክፍል መልቀቂያ ፈተና ተፈታኞች አንዳንዶቹ አሳዩት ያለውን የስነ ምግባር ጉድለት ተከትሎ ባወጣው መግለጫ ነው። በባህር ዳር ዩኒቨርሲቲ ቴክኖሎጂ ካምፓስ አካባቢ ያነጋገርናቸው ወላጆችና ተማሪዎች ፈተናውን ትተው የወጡ የተወሰኑ ተፈታኞች በአውቶቡስ ወደ የመጡበት አካባቢ እንዲመለሱ ሲደረጉ ተመልክተናል ብለዋል።
እኔ ሁለቱም ልጆቼ ከዚሁ ተፈታኝ ናቸው። እነሱን ረብሻ አለ ሲባል ነው የመጣው። ረብሻ የለም፣ የታወከ ነገር የለም። ነገር ግን አንዳንድ አልፎ አልፎ ያሉ ተማሪዎች አንፈተንም የሚሉትን የሀገራቸውን መኪና የት ሀገር ናችሁ እያሉ አንፈተንም የምትሉት አላስፈላጊ የሚፈተኑ ተማሪዎችን ልቦና እንዳሰርቁ በማለት እንወጣለን ያሉትን መኪና እያቀረበ መንግስት ወደሚፈልግበት ቦታ እየሰደዳቸው ነው።
አይተዋል? ይሄን?
አዎ አይተናል። ባይሱዚ እንዲያውም ከተማው ያወጡ በኋላ ልጆች ከተማውን እየጨፈሩ በቃ ያላስፈላጊ ነገር እያደረጉ ነው የሄዱ። ያላስፈላጊ መልእክት እያስተላለፉ ነው የሄዱ። የወጡ ከዚህ በሰላም ነው። መንግስት አልፈተንም ካላችሁ ተፈታኞችን አትረብሹብኝ አለ። የት ናችሁ እያለ አይሱዚ ዘጌ ዙሪያ መሸንቲ ወደ ማን ነው መራይ ምናምን ናቸው። ግን እምቢ ካሉ ተፈታኞችን መረበሽ ስለሌለባቸው የኔ ልጆች አሁን እዚህ ውስጥ ናቸው ያሉ። እኔ ልጆችን እየጠበቅኩ ነው ያለው።
እየተፈተኑ ነው?
አዎ ልጆቼ እየተፈተኑ ነው። የባህር ዳር ትምህርት ቤቶች ብዙዎች አልረበሹ። ዙሪያ የመጡ ልጆች ናቸው እየረበሹ ያሉ።
በዚሁ ካምፓስ ውስጥ የነበረችው ተማሪ ማርታ ኃይሉ የነበረውን ድባብ ለአሜሪካ ድምጽ አብራርታለች።
ቅዳሜ ከሰዓት ከገባን አንስቶ ፈተናዋ ተለቀቀ ወጣ የሚሉ መረጃዎች በትምህርት ቤቱ መሰራጨት ጀመሩ። እሁድም ቀጠለ። ከዛ ሰኞ ሌላ ዩኒቨርሲቲ ላይ ተሰርተዋል፣ ፈተናው ወጥቷል። ስለዚህ እዚህ ነው ፈታኞችም እየጨቆኑን ያሉት በሚል የተነሳ አብዛኛው ተማሪ ለምን እኛ ላይ በደል ይደርስብናል በሚል አንፈተንም የሚለው ሀሳብ የመነጨ ከዚያ የተነሳ ነው። ምክንያቱም እኛ በግቢ ውስጥ የተለያዩ መረጃዎችን ነው የምንሰማ። ሌላ ክልል ላይ ተሰርተዋል፣ ፈተና ወጥቷል፣ ተለቋል፣ ደብረ ብርሃን ዩኒቨርሲቲ ተማሪ ሙቷል፣ ደብረ ታቦር ወጥተዋል፣ እዚህ ፔዳ ወጥተዋል። እያንዳንዱ ከላይ ከላይ ነው መረጃ የሚመጣ የነበረ እና ዛሬ ጠዋት ሰልፍ ተሰልፈው አንፈተንም ሁለቱን subject አስወጡን ሲሉም የነበረ ከዚህ የተነሳ ነው። ይሄን ሁሉ
የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ኩረጃና የፈተና ስርቆት የታታሪ ተማሪዎችን የድካም ዋጋ የሚያሳጣ እኩይ ተግባር ነው ሲል ኮንኖታል። በአንዳንድ ዩኒቨርሲቲዎች ተመሳሳይ መስተጓጉሎች ማጋጠማቸውን የየአካባቢው ባለስልጣናት ተናግረዋል። በደብረ ማርቆስ ዩኒቨርሲቲ የተፈጠረውን የከተማዋ ከንቲባ ይትባረክ አወቀ እንዲህ አብራርተዋል።
በፈተና ሂደት ውስጥ የተወሰኑ ተማሪዎች ፈተናውን ላለመፈተን ፍላጎት አሳይተውና በገዛ ፈቃዳቸው ከፈተና ውጪ የመሆን ጥያቄ በማቅረባቸው ምክንያት መንግስት ለደህንነታቸው ስጋት በማይሆን መልኩ የተሽከርካሪ አቅርቦትን አቅርቦ ወደ አካባቢያቸው በሰላም እንዲመለሱ የማድረግ ስራ ተሰርቷል ማለት ነው።
ምክንያታቸው ግን ምን ነበር?
ከአንደበታቸውም ስንሰማው እና አጠቃላይ ሁኔታቸውንም ስናየው በቅድመ ዝግጅት መጓደል ምክንያትና ተገቢውን የፈተና ዝግጅት ማድረግ ባለመቻላቸው የፈተናው ድባብ የሚፈጥረውን ጭንቀት መቋቋም ባለመቻላቸው ይሆናል ብለን እንገምታለን።
በተመሳሳይ በደብረ ታቦር ዩኒቨርሲቲ በጥቂት ተፈታኞች ትላንት ከጠዋት ፈተናው ተስተጓጉሎ እንደነበር ዩኒቨርሲቲው ባወጣው መግለጫ አስታውቋል። በጅጅጋ ዩኒቨርሲቲ መስተጓጎል ተፈጥሮ እንደነበር የዩኒቨርሲቲው ፕሬዝዳንት ዶክተር በሽር አብድላሂ ለአሜሪካ ድምጽ አስታውቀዋል። የችግሩ መነሻ አንድ ተፈታኝ አልፈተሽም ማለቱ እንደሆነ ጠቅሰው ቆይቶ ከፈተና በኋላ በዚህ ግለሰብ ላይ ጥቃት እንደተፈጸመ ተደርጎ በመወራቱ ረብሻ ተነስቷል ብለዋል። የክልሉ የጸጥታ ኃይል ሁኔታውን ለማረጋጋት አስለቃሽ ጭስ ተኩሷል። ይህም ለሌላ አለመረጋጋት መንስኤ ሆኖ በርካቶች ቀላል የአካል ጉዳት ደርሶባቸዋል ሲልም አብራርተዋል።
አንድ ተማሪ ፍተሻ የሚያደርጉትን የፌዴራል ፖሊስ ሳይፈተሽ ለመግባት ሞክሮ በዛ ሰው ምክንያት ትንሽ ግርግር ፈጥረው ነበረ። በ10 ደቂቃ ውስጥ መፍትሄ አግኝተን ሁሉም ወደ ክላሳቸው አስገብተን ሁለት ከአንድ አካባቢ በተለይ ፋፈና አካባቢ ከመጡ ተማሪዎች ብቻ ነበረ፣ ሌሎቹን አያካትትም። አሁን ከሰዓቱን እንደጨረሱ ማታ ስለነበረ ትንሽም ከበዳቸው መሰለኝና ትንሽ ረብሻ አስነስተው ነበረ። ነገር ግን የአድማ በተና 10 የክልሉ ፖሊስ አባላት ውስጥ ስለነበሩ ያንን ጭስ ተኮሰባቸው። በዛ ምክንያት ወዳድቀው የተወሰነ ተማሪዎች ትናንሽ ቆስለዋል። ምንም ችግር የለም። ወዲያውኑ ሪፈራል ሆስፒታል ወስደን አክመን ቀጥ ወደ ግቢ ተመልሰው ፈተናቸውን ቀጥሏል።
ቀላል የአካል ጉዳት የደረሰባቸው ሕክምና ወስደው ፈተናቸውን የቀጠሉ ሲሆን ረብሻ በማነሳሳት ስልክ ደብቆ በማስገባትና በአጥር ዘሎ ለመውጣት በመሞከር የተያዙ 7 ወንድና አንድ ሴት ተማሪዎች ከፈተና ታግደዋል ብለዋል የዩኒቨርሲቲው ፕሬዝዳንት። የመንግስት ኮሙኒኬሽን አገልግሎት ማምሻውን ባወጣው መግለጫ የዘንድሮው የ12ኛ ክፍል መልቀቂያ ፈተና እየመጣ ያለው ለውጥ አንዱ ማሳያ ነው ብሏል። በሀገራችን ታሪክ ሚሊዮን ተማሪዎችን በተወሰኑ ማዕከላት ሰብስቦ የመፈተን ልምድ የአሁኑ የመጀመሪያ ነው በማለትም አክሏል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።